ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀማ ኬፍ ኬፍ፣ እንዴት ናችሁ? ሰላም ናችሁ ወይ? አማን ነው ኸይር ማሻአላህ። ሁላችሁም በያላችሁበት አላህ ሰላማችሁን ያብዛ እያልኩኝ ኸይር ኢንሻአላህ ዛሬ ከረጅም ጊዜ ማለት እችላለሁ መጥቻለሁ። ያው ኢንሻአላህ ያው የጠፋንበት ምክንያት ከራስ ድክመት እንጂ ሌላ አይደለም። ዛሬ ግን really really ያስመጣኝ ጉዳይ ወላሂ በጣም የሚያምና የሆነ ቃላቶች ያጣሁለት የበደል ሁላ በደል ጥግ የሆነብኝ ጉዳይ ነው። ከዛሬ ነገ ይስተካከላል፣ ከዛሬ ነገ የሆነ ነገር ይመጣል እያልን ዝም ስንል እየባሰ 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 መጥቶ ዛሬ ህይወቶች እያለፉ፣ እህት ወንድሞች በዚህ አይነት ስቃይ ላይ በየቀኑ እንዳላየ ለመሆን ዛሬ ይስተካከላል ብንል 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 ምንም ሊለወጥ ያልቻለ ጉዳይ ቢኖር ወላሂ ነው የምላችሁ። ይሄ እህት ወንድሞቻችን በሳውዲ አረቢያ ላይ ያሉ እህት ወንድሞቻችን እየደረሰባቸው ያለ ጉዳይ ማለት ነው። ወላሂ ወላሂ ነው የምላችሁ፣ no ቃል ቃል የለኝም። በቃ የዚህ የበደሉን እንትን እኔ መጥቼ ልናገረው ላስረዳው አይደለም። ሁላችሁንም አይታችሁታል፣ ሰምታችሁታል። Really really very tough፣ በጣም ከባድ ጊዜ እያሳለፉ ነው እህት ወንድሞች፣ በጣም ትልቅ መከራን እያሳለፉ ነው። እና ምንድን ነው ማድረግ የምንችለው ነው ዋናው ነገር። እዚህ ጋር አሁን የተፈጠሩ ነገሮች አሉ። ብዙ ክስተቶች በየጊዜው እየመጡ እየሄዱ ነው። ይሄ ጉዳይ ግን ወላሂ ነው የምላችሁ የበደል ሁላ ጥግ ነው። በቃ እኔ ቃላት ያጣሁለት ነገር ነው። በተቻለ አቅም ምን እንስራ ነው። እኔ ወላሂ ነው የምላችሁ የሳውዲ አረቢያ እህት ወንድሞች፣ በተለያዩ በኩል አረብ ሀገር ያሉ እህቶች እኔ ውለታ አለብን እላለሁ። ብዙዎቻችን especially ኡስታዞች፣ ኡስታዞች ስል እነማን እንደሆነ ሁላችሁም የምታውቁት ናቸው አይደል? ኡስታዞቻችን ታሰሩ ብለው በምን ያህል መጠን ሲታገሉ ከገንዘባቸው፣ ከጉልበታቸው፣ በሀሳባቸው ሲዳክሩ የነበሩ ሰዎች ናቸው። እህት ወንድሞቻችን ናቸው። እና የእነዚህ እህት ወንድሞች ውለታ አለብን 100% ማለት ነው። ዛሬ እየተሰራበት ነው። ኡስታዞች እየሰሩ ያሉ ኡስታዞች አሉ። በቃ ከዚህ በበለጠ ብዙ attention ሰጥተውት፣ ጊዜ ሰጥተውት በደንብ ማለት ነው ሊተጉበት፣ ሊሰሩበት፣ ሰውን ሊያስተባብሩ የሆነ ነገር መፍጠር ግድ ሆኖ ማድረግ እንዳለባቸው ሰውንም በተለያየ መንገድ ይሄ ሁሉ ቁጥር ያለው ማህበረሰብ ለዚህ እነዚህ እህት ወንድሞች መድረስ ይቻላል። ጉዳዩን ዓለም አቀፍ issue ማድረግ ያስፈልጋል። በተለያየ ቋንቋ ሊነገር፣ አጀንዳ ሊሆን፣ issue ሊደረግ የሚገባበት፣ በጣም ሊወራበት የሚገባና ይህን በደል ማጋለጥ ይኖርብናል። ለዓለም የሳዑዲን አገርን ዙልም ማለት በደልን ለዓለም ልናጋልጠው የሚገባ ጉዳይ ነው። በቃ ሊታወቅበትና በተለያየ መንገድ ተጽዕኖ ተፈጥሮ የእነዚህ እህት ወንድሞችን ህይወት ለመታደግ ሰበብ መሆን አለብን ብዬ አምናለሁ። ስለዚህ እኔ እዛ ጋ ያለውን ነገር ዛሬ መጥቼ የምናገረው የማስረዳችሁ ነገር አይደለም። የሰማችሁት ያያችሁት ነገር ነው። እኔ I don't have any word፣ ምንም አዲስ ነገር ልፈጥር የምችለው ነገር የለም። በቃ ከአቅም በላይ ነው። አንድ ሰው ሊሸከመው ከሚችለው በላይ፣ በቃ የበደል ጥግ ብዬዋለሁ እኔ። በቃ ጥግ ነው። ምንም አይነት treatment የለም። እያያችሁት ነው ልጆች፣ ይሄ ሁሉ ማህበረሰብ ህፃናቶች አሉ፣ ወጣቶች አሉ፣ የተለያየ ሰው አለ። በዚህን ያህል ቁጥር በዛ ሙቀት ምናምን ምናምን ምን እየሆነ እንደሆነ እያያችሁት ነው። እና ወላሂ ነው የምላችሁ ሚዲያዎች ታውቁታላችሁ። አረብ ሀገር ያሉ እህት ወንድሞች ምን ያህል support ሲያደርጉን እንደነበሩ በተለያየ እንቅስቃሴ ላይ ዛሬም ቢሆን ወደኋላ ያላሉ ናቸው። ለትልቁም ለትንሹም ጉዳይ ከጀርባ አጥንት ናቸው እና ዛሬ ለነሱ ልንጮህ ይገባል። እየተሰራ ነው። ከሚሰራው በላይ ደግሞ ከእንደገና አልተሰራበትም ባይ ነኝ። በጣም issue ሆኖ በተለያየ ቋንቋ ተነግሮ ዓለም አቀፍ አጀንዳ ሆኖ ጉዳዩ እነዚህን እህት ወንድሞች ወደ ሀገራቸው የመመለስ ጉዳይ ምናምን በጣም ሊሰራበት የሚገባ ጉዳይ ነው። ወላሂ ነው የምላችሁ፣ በጣም የሚያምና no word፣ በቃ እንዴት እንደምትገልጸው ግራ የሚገባ፣ ስለ በምን እንደምትረዳ ግራ የሚገባ፣ ምን ማድረግ እንዳለብህ ማለት ነው። በጣም የሚጨንቅ ነገር ነው። ወላሂ ነው የምላችሁ። እኔ ውስጤ ያለውን ነገር ራሱ መግለጽ ራሱ አልችልም፣ really ሀቅ ለማውራት ማለት ነው። ግን ሆኖ ሆኖ ሄዶ ሄዶ መደረግ ያለበት ነገር ይደረግ የሚለውን ብቻ ለማሳሰብ ነው የመጣሁት። ከዚህ በዘለለ ደግሞ ጎን ለጎን የሚነሳ ነገር ምንድን ነው? ሳውዲ እንደሚታወቀው የሙስሊም ሀገር፣ በሸሪዓ የምትተዳደር ሀገር ተብሎ ስለሚታሰብ ለሌላ እምነት ተከታዮች በሸሪዓ የምትተዳደር አገር ምን አይነት የዚህ አይነት በደልን እንዴት ትፈጽማለች ብሎ ገብቷችኋል አለ እስልምናን ጀጅ ለማድረግ የሚሞክሩ ሰዎችን አይቻለሁ። ስለዚህ ለነሱም ለሌላውም ሰው brief ለማድረግ ያህል እስልምና በሰዎች ወይንም በአገሮች አይመዘንም። በተለያዩ ሰዎች ላይ እስልምናን ለእስልምና ብቻ ሳይሆን ለሌላውም እምነት ራሱ እምነቱን ነው ሄዶ search ማድረግ ያለብን እንጂ እንደዚህ አይነት አንዳንድ ሀገሮች ጋጠ ወጥና ከእምነቱ ውጭ በሆነ መንገድ ሰውን ሲበድሉ ያሰድባሉ። እውነት ነው። እምነቱን የያዙ ሰዎች የዚህ አይነት behavior፣ የዚህ አይነት አኽላቅ፣ የዚህ አይነት ስነ ምግባር ሊኖራቸው አይገባም ነበር። Unfortunately ግን በቃ ጊዜው ሰው እምነቱ shape ያላደረገው ሰው ብዙ ሰው አለ እና በዚህ የመጣ እምነቱን ጀጅ ማድረግ፣ እምነቱን ማራከስም ማጠልሸትም አትችሉም ማለት ነው። መሆን ያለበት እስልምና ማወቅ የሚፈልግ፣ መማር የሚፈልግ፣ ስለ እስልምና ሕይወት ማወቅ የሚፈልግ ሰው ቀጥታ ማድረግ ያለበት እምነቱ የሚመራበት manual አለው፣ ቁርአን አለው። ስለ ቁርአንና ሐዲሱን ምን ይላል የሚለውን ነው ማየት ያለብን እንጂ በሸሪያ ትተዳደራለች እና ሸሪያ ደግሞ የእናንተ ሕግ የዚህ አይነት ነው፣ በደልን ነው። እንደ ዲሞክራሲ አይደለም ሸሪያ። ለግማሽ ሰው እየሰጠኸው ለግማሽ ሰው የምትከለክለው፣ ደስ ላለ ሰው የምታደርገው፣ ለባለ ሀብቱ ሸሪያን ዲሞክራሲን የምትሰጠው ወይንም ሸሪያን የምትሰጠው ለጭቁኑ ሕዝብ ደግሞ የምትበድለው አይደለም። እኩል ነው ሰው በሙሉ ህግ ጋር ሲመጣ እኩል ነው። ያ ሸሪያ ብሎ ማለት ነው እንደዚህ እየከፋፈልክ የምትሰጠው ጉዳይ አይደለም። ገብቷችኋል? ሳውዲ አረቢያ ማለት በሸሪያ የምትተዳደር አገር ናት ማለት አይደለም። አዎ፣ ሳውዲ አረቢያ የተቀደሱ ቦታዎች አሉ። የተቀደሱ ቦታዎች አሉ ማለት የተቀደሱ ሰዎች ናቸው ማለት አይደለም። ህዝቡ እንዳለ መጥፎ ሰዎች ናቸው ማለት አይደለም። ስለዚህ ያ የተቀደሰ ቦታ ስላለ ተብሎ ብቻ አገሩ ደግሞ ሙሉ ለሙሉ በሸሪያ እየተዳደረ ነው ብለን መናገር አንችልም። በሸሪያ የሚተዳደር አገር ሙሉ ነገሩ በሸሪያ ነው የሚሆነው፣ ሁሉ ነገሩ አይደለም። ይህን ያህል ቁጥር ማህበረሰብ ያለው ማህበረሰብ ሊበደል ቀርቶ ማለት ነው። ስለ ትንሽ ነገር ነው፣ ትንሽ ብለን የምናስበው፣ በእኛ አእምሮ ትንሽ ብለን የምናስበው ነገር ካለ ስለ እንስሳ፣ ስለ ሌላ፣ ስለ ምናምን፣ በቃ ስለምታስበው፣ ትንሽ ብለህ ስለምታስበው ነገር መብቱንና ግዴታውን ያስቀመጠ እምነት ነው ያለን። ስለዚህ በእነዚህ ሰዎች የመጣ እምነቱ የሚገመገምበት ወይ ደግሞ እምነቱ የሚተችበት ምንም አይነት መንገድ የለም ማለት ነው። ገብቷችኋል አይደል? ስለዚህ ያቺ ሀገር እያየኑ ነው እኛ በእኛ በሀገራችን በራሱ አይደል ኢትዮጵያ ምናምን ይሄ ሀያላን ሀገራን ተብሎ የሚጠሩት በአሁኑ ሰዓት ምን ያህል ተጽዕኖ እያደረጉ እንደሆነ በየሀገሮቹ ላይ ማለት ነው። እችም ሳዑዲም ከዛ ያለፈች ሀገር አይደለችም። እግራቸው ስር አድርገዋት በሚፈልጉት መንገድ የሚያንሸራትቷት፣ በቃ የተለያየ ከእምነቱ የተቀደሰ አገር ብለን የምናስበውን ምድር ራሱ እያረከሱበት ያሉበት ቦታ ነው ያለውና ሸሪያ አለ ብለን የምንናገርበት፣ በሸሪያ እየተዳደረች ነው ብለን አፋችንን ሞልተን የምንናገርበት ቦታ አይደለም። ስለዚህ ሸሪያችን ደግሞ እንደዚህ አያዝም። እምነታችን በጣም የጠራ የኮራ፣ ለሰው ልጆች ስብዕና፣ ለሰው ልጆች ሕይወት፣ በቃ ለሰው ልጅ መሆን ያለበትን ነገር ገብቷችኋል። ሰው ልጅ በፍትህ መተዳደር፣ ስለ ፍትህ የቆመ እንጂ እንደዚህ አይነት በደልን በተለያየ ይሄ politic issue የዚህን ያህል ቁጥር ያላቸው ሰዎች ሊበደሉ ቀርቶ ማለት ነው፣ ስለ ነፍሳት፣ ስለ ትናንሽ ነገሮች መበደል የሌለብህ እና በቃ ይሄ በደል የሚባለው ነገር አላህ በራሱ ላይ በደልን እርም አድርጌያለሁ ብሏል። ገብቷችኋል አይደለም? ሰዎች ለሰዎች ሊበዳደሉ ቀን አላህ ራሱ ሰውን አይዞልምም። በደል የለም ማለት ነው። መበደል የሚባል ነገር የለም በእስልምና። መበደልም መበደል የሚባል ነገር ፍትሃዊ ነው። በፍትህ መኖር ነው። የሰው ልጅ በስነ ስርዓት ስርዓቱን ጠብቆ የሰው የመጣበትን ዓላማ አሳክቶ እንዲኖር የመጣ እምነት ነው። ሸሪያው ደግሞ ያንን ነገር በእኩል ሰዎች ሳይበደሉ በስነ ስርዓት ሴት ልጅ ራሷን ጠብቃ የለም ኩሩ ሆና እንድትኖር የሚያደርግ እምነት እንጂ እንደዚህ የሚያሸማቅቅ፣ ሰውን torture የሚያደርግ እምነት አይደለም። በዚህ አጋጣሚ ይሄን brief ለማድረግ ነው። እና ይሄ ሳዑዲ ምናምን ምናምን የሚባሉ ሀገሮች እንደነገርኳችሁ ይህ ከነዚህ ሀያላን ከሚባሉ ሀገሮች ከጫማ ከእግራቸው ስር የወጣች ሀገር ነች ብለን መናገር የማንችላት ሀገር ነች ማለት ነው። ስለዚህ እንደዚህ በሚፈጠርበት ሰዓት ወደ እምነታችን ላይ ጣት ሲቀሰር እምነቱ ሳይሆን ሰዎቹ ናቸው የተሳሳቱት፣ አገሩ ነው፣ አገሩን እያስተዳደረ ያለ ሰው ነው የተሳሳተው እንጂ እምነቱ ነው ብላችሁ እንዳታስቡ። ዞሮ ዞሮ ዋናው point ይሄን research ለሚያደርጉ በሚያዩት ጉዳይ ላይ የተለያዩ ጥያቄዎች ያነሱም አሉ። ከእንደገና ደግሞ የተለያዩ ሰዎችን ባያነሱት እንኳን ራሱ ሁሉም ሰው ውስጡ ላይ የሚጭር ጥያቄ ስለሆነ ነው የተናገርኩት። ቀጥሎ ግን ቅድም የተናገርኩትን issue ሁላችንም በተቻለን አቅም ምን ማድረግ እንዳለብን ባላቅም የሚሰራ፣ የሚያስተባብር፣ የሚንቀሳቀስ ሰው ካለ ወላሂ ነው የምላችሁ በምችለው አቅም አብሮ ለመስራት፣ አብሮ የምንችለውን ነገር ለማድረግ ዝግጁ ነኝ። ሁላችንም በምንችለው መጠን የሚያስተባብረን፣ የሚሰበስበን፣ በዚህ ጉዳይ ላይ የሚሰበስበን ሰው ካለ ተሰብስበን ለመስራት ራሳችንን እናዘጋጅ። የምንችለውን ነገር support እናድርጋቸው። Please please ዱዓ እናድርግ። ትልቅ መሳሪያ ነው ዱዓችን። ከዱዓ ጋር እንዳንዘናጋ። አላህ ይድረስላቸው። ሌላ ምንም ማድረግ አንችልም። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።